ሰላም ሰላም፣ እንደምናላችሁ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እንመኝላችኋለሁ። ዛሬም በአጫጭር መረጃዎች መጥቻለሁ፣ አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን ላሰማችሁ። አቶ ጃዋር መሐመድና አቶ በቀለ ገርባ እንዲገናኙ ትዕዛዝ ተሰጠ። ተዘግቶ የነበረው የአቶ ልደቱ አያሌው የምርመራ መዝገብ ተንቀሳቅሶ የክስ መመስረቻ ጊዜ ተፈቀደ። መንግስት በሳውዲ አረቢያ በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ሊመልስ ነው። አሁን ደግሞ በዝርዝር እናያቸዋለን። አቶ ጃዋር መሐመድና አቶ በቀለ ገርባ እንዲገናኙ ትዕዛዝ ተሰጠ። ከኦሮምኛ ሙዚቃ ድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ በተጠረጠሩበት የወንጀል ድርጊት በእስር ላይ የሚገኙት አቶ ጃዋር መሐመድና አቶ በቀለ ገርባ ለየብቻቸው ታስረው የቆዩ ቢሆንም ፍርድ ቤት እንዲቀላቀሉ ወይም እንዲገናኙ ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዙን የሰጠው ነሐሴ 29 ቀን 2012 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ወንጀል ችሎት ሲሆን፣ አቶ በቀለ ገርባ ቀደም ብሎ በነበረው ችሎት ባቀረቡት አቤቱታ ምክንያት ነው። አቶ በቀለ በአቤቱታቸው ለፍርድ ቤቱ እንደገለጹት እሳቸውና አቶ ጀዋር የታሰሩት ለየብቻቸው ነው። አየርም ሆነ ፀሐይ ብርሃን እንዲያገኙ አይደለም። በመሆኑም አብረው እንዲሆኑ አየርና የፀሐይ ብርሃን እንዲያገኙ ትዕዛዝ እንዲሰጥላቸው ያቀረቡትን አቤቱታ ፍርድ ቤቱ ተመልክቶ እንዲቀላቀሉ ወይም እንዲገናኙ እንዲደረግ ለፌዴራል ፖሊስ ትዕዛዝ ሰጥቷል። አቶ ሸምሰዲን ጣሃ የተባሉ ተጠርጣሪ በእነ አቶ ጀዋር መሐመድ መዝገብ የተካተቱ ደግሞ በደረሰባቸው ድብደባ ጆሯቸውን መታመማቸውን ለፍርድ ቤቱ አስረድተው በግልና በፈለጉት ሐኪም እንዲታከሙ ጠይቀው ፍርድ ቤቱ ቢፈቅድላቸውም አለመታከማቸውን ለፍርድ ቤቱ ተናግረዋል። በችሎት የተገኙት የፌዴራል ፖሊስ ተወካይ ለፍርድ ቤቱ በሰጡት ምላሽ ተጠርጣሪውን ጠይቀውት እዚህ ሐኪም ቤት ውሰዱኝ ስላላላቸው ፌዴራል ፖሊስ የሪፈራል ሆስፒታል ወስደው እንዳሳከሙት ተናግረዋል። ይህንንም ያደረጉት ስለታመመና ሌላ ምርጫ ስላልነበራቸው መሆኑን አክለዋል። ነገር ግን ተጠርጣሪው አልጠየቁኝም፣ ዝም ብለው ወሰዱኝ፣ ጠብታ ብቻ ነው የተሰጠኝ በማለቱ አቃቤ ሕግ አስተያየቱን ሰጥቷል። አቃቤ ሕግ በሰጠው አስተያየት ተጠርጣሪውና ፖሊስ ሊተማመኑ ስላልቻሉ ተጠርጣሪ በችሎት የፈለገውን ሐኪም ቤት እንዲመርጥ ሀሳብ ቀርቧል። ተጠርጣሪውም ቦሌ ሩዋንዳ አካባቢ የሚገኘውን ዋሽንግተን የሕክምና ማዕከል በመምረጥ እንዲታከም እንዲታዘዝለት በመናገሩ ፍርድ ቤቱ በመረጠው ሐኪም ቤት እንዲታከም ፈቅዶለታል። በሌላ በኩል አቃቤ ሕግ በ14ቱም ተጠርጣሪዎች ላይ በከፈተው ቅድመ ምርመራ መዝገብ ላይ እንዲመሰክሩለት ከቆጠራቸው 15 ምስክሮች ውስጥ 10ሩን ካሰማ በኋላ ቀሪዎቹን እንደማይፈልጋቸው በመናገር ምስክሮቹን የመስማት ሂደት ነሐሴ 29 ቀን 2012 ዓ.ም ተጠናቋል። አቃቤ ሕግም በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 109 ድንጋጌ መሰረት ክስ የመመስረቻ 15 ቀን እንዲፈቀድለት ጠይቋል። ተጠርጣሪዎቹ ግን የክስ መመስረቻ ጊዜውን ተቃውመዋል። ዋስትናቸው እንዲከበርላቸውም ጠይቀዋል። ፍርድ ቤቱ መዝገቡን መርምሮ ብይን ለመስጠት ለጳጉሜ 2 2012 ዓ.ም ቀጠሮ ሰጥቷል። በሌላ በኩል ከድምፃዊ ሀጫሉ ግድያ ጋር በተያያዘ ከሰኔ 24 ቀን 2012 ዓ.ም ጀምሮ ለ64 ቀናት በእስር ላይ የነበሩት ኢንጂነር ይልቃል ጌትነት በዋስ ተፈተዋል። በታሰሩበት የአዲስ አበባ ፖሊስ ኮሚሽን እስረኛ ማቆያ በትውስት ሆነው ከሰብአዊ መብት አያያዝ ጋር ቅሬታ ሲያቀርቡ ቆይተዋል። በተለይም በእስረኛ ማቆያ የኮሮና ቫይረስ የያዛቸው ተጠርጣሪዎች በመገኘታቸው ስጋታቸውን ሲገልጹ የቆዩት የኢትዮጵያ ኃይሎች ንቅናቄ ኢሃን ሊቀመንበር ኢንጂነር ይልቃል ከተለመደው ወጣ ባለ ሁኔታ የራስ ጸጉራቸውና ጺማቸው ከማደጉ በስተቀር በሰላም መፈታታቸው ታውቋል። ወደ ሌላኛው መረጃ ስናመራ ተዘግቶ የነበረው የአቶ ልደቱ አያሌው የምርመራ መዝገብ ተንቀሳቅሶ የክስ መመስረቻ ጊዜ ተፈቀደ። አቶ ልደቱ አያሌው የተጠረጠሩበትን የወንጀል ጉዳይ የምርመራ መዝገብ ሲያይና ትዕዛዝ ሲሰጥ የቆየው በምስራቅ ሸዋ ዞን የቢሾፍቱ ወረዳ ፍርድ ቤት መርማሪ ፖሊስ ምርመራውን ማጠናቀቁን ተከትሎ ተጠርጣሪው የዋስትና መብታቸው እንዲከበርላቸው ወይም አቃቤ ሕግ ክስ እንዲመሰርት ትዕዛዝ ሳይሰጥ መዝገቡ ዘግቶ የነበረ ቢሆንም ጉዳዩ እንደገና ተንቀሳቅሶ አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲቀርብ ትዕዛዝ ተሰጠ።
በምስራቅ ሸዋ ዞን የቢሾፍቱ ወረዳ ፍርድ ቤት ነሐሴ 29 ቀን 2012 ዓ.ም አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲቀርብ ትዕዛዝ የሰጠው መርማሪ ፖሊስ በአቶ ልደቱ ላይ ሲያካሂድ የነበረውን ምርመራ ማጠናቀቁን ለፍርድ ቤቱ ነሐሴ 25 ቀን 2012 ዓ.ም ማሳወቁን ተከትሎ መሆኑ ይታወሳል። መርማሪ ፖሊስ በወቅቱ ለፍርድ ቤቱ ምርመራውን ማጠናቀቁንና ለአቃቤ ሕግ ማስረከቡን አስታውቆ የክስ መመስረቻ 14 ቀናት ለአቃቤ ሕግ እንዲፈቀድለትም ጠይቆ ነበር። ነገር ግን ፍርድ ቤቱ ፖሊስ ክስ የመመስረቻ ጊዜ የመጠየቅ ስልጣን እንደሌለው በማሳወቅ መዝገቡን ዘግቶ ነበር። በወቅቱ አቶ ልደቱ ባነሱት የመብት ጥያቄ መርማሪ ፖሊስ በእሳቸው ላይ ሲያካሂድ የነበረውን ምርመራ አጠናቆ ለአቃቤ ሕግ ማስረከቡና አቃቤ ሕግ ምንም ያለው ነገር ስለሌለ ፍርድ ቤቱ መዝገቡን በመዝጋቱ በዕለቱ ከእስር እንዲለቀቁ ወይም የዋስትና መብታቸው እንዲከበርላቸው ጠይቀው እንደነበር ጠበቃቸው ተናግሯል። ፍርድ ቤቱ በሰጣቸው ምላሽ መዝገቡ የተዘጋ በመሆኑ የዋስትና መብታቸው በማመልከቻ መጠየቅ እንደሚችሉ እንደተነገራቸውና የችሎት ውሎ መጠናቀቁንም አክለዋል። ይፈቱም ይሁን ወይም ክስ ይመስረትባቸው ሳይባሉ ወደ ፖሊስ ጣቢያ የተመለሱት አቶ ልደቱ ፍርድ ቤት ምንም ሳይለኝ የምርመራ መዝገቡን የዘጋው ነፃ መሆኔን ስላወቀ ስለሆነ በራሴ አቤቱታ ጠይቄ የዋስትና መብት አልጠይቅም፣ ሕጉን ተከትዬ አካልን ነፃ የማውጣት habeas corpus ክስ አቀርባለሁ በማለት ጠበቃቸው ለነሐሴ 27 ቀን 2012 ዓ.ም ክስ እንዲመሰረትላቸው ጠይቀው ነበር። አካልን ነፃ የማውጣት ክስና ሂደቱ በእስር ሊያቆያቸው እንደሚችል በመገመትና አቶ ልደቱንም በማሳመን የዋስትና መብታቸውን በማመልከቻ እንዲጠይቁ ከጠበቃቸው የቀረበላቸውን ምክር ተቀብለው ነሐሴ 27 ቀን 2012 ዓ.ም ማመልከቻቸውን አቅርበው ነበር። ማመልከቻ የቀረበለት የቢሾፍቱ ወረዳ ፍርድ ቤት ተዘግቷል የተባለው መዝገብ እንዲቀርብ ትዕዛዝ ሰጥቶ ለነሐሴ 28 ቀን 2012 ዓ.ም ቀጠሮ ሰጥቷል። ነገር ግን አቃቤ ሕግ ነሐሴ 28 ቀን 2012 ዓ.ም እንዲቀርብ ትዕዛዝ የሰጠበትን መዝገብ ይዞ ሳይቀርብ ቀርቷል። ምክንያቱ ደግሞ የምርመራ መዝገቡ ወደ ፌዴራል በመላኩ መሆኑን እንደሆነ መግለጹን ጠበቃቸው ተናግረዋል። አቃቤ ሕግ በዕለቱ ለፍርድ ቤቱ እንዳስረዳው አቶ ልደቱ የተጠረጠሩት ሕገ መንግስታዊ ስርዓቱን በህገወጥ መንገድ ለመቀየር የሽግግር መንግስት ማቋቋሚያ ሰነድ የሚልና ህዝብን አመጽ የሚያነሳሳ ከድጡ ወደ ማጡ የሚል ጽሁፍ አዘጋጅተው በመገኘቱና የቢሾፍቱ ወጣትን በማስተባበርና በገንዘብ በመርዳት ተጠርጥረው ሲመረመሩ መክረማቸውን በማስረዳት የክስ መመስረቻ ጊዜ እንዲሰጠው ጠይቆ ነበር። አቶ ልደቱ በበኩላቸው አቃቤ ሕግ ያነሳው መመርመሪያ ሀሳብ ፖሊስ ሲመረምራቸው የከረመና መጨረሻ ላይም ፍርድ ቤቱ የዘጋው መሆኑን አስረድተዋል። መታከም እንዳለባቸውና የሚታከሙት ከሀገር ውጪ መሆኑን፣ ይህም የሆነው ሀብታም ሆነው ሳይሆን ሕክምናው በሀገር ውስጥ ስለሌለ መሆኑን በማስረዳት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ በሰጠው ትዕዛዝ ተዘግቷል የተባለው የምርመራ መዝገብ አቃቤ ሕግ ለነሐሴ 29 2012 ዓ.ም ከሰዓት በፊት ማቅረብ እንዳለበት ተናግሮ ከሰዓት በኋላ ትዕዛዝ እንደሚሰጥ አስታውቆ ነበር። ነሐሴ 29 ቀን 2012 ዓ.ም አቃቤ ሕግ ማብራሪያ ይዞ በመቅረቡ ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 109 ድንጋጌ መሰረት አቃቤ ሕግ በ15 ቀናት ውስጥ ክስ መስርቶ እንዲቀርብና እስከዚያው አቶ ልደቱ ማረሚያ ቤት ሳይሆን ባሉበት ፖሊስ ጣቢያ ቆይተው እንዲቀርቡ ትዕዛዝ ሰጥቷል። ወደ ሌላኛው መረጃ ስናመራ መንግስት በሳውዲ አረቢያ በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት ሊመልስ ነው። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ስደተኞች በሰቆቃ ውስጥ እንደሚገኙ ቴሌግራፍ ዩኬ ሲዘግብ፣ የውጭ ጉዳይ ሚኒስቴር ደግሞ 2000 ስደተኞችን ለመመለስ ዝግጅት መደረጉን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ነሐሴ 29 ቀን 2012 ዓ.ም በአምባሳደሮች ዓመታዊ ስብሰባና በተያያዥ ጉዳዮች ዙሪያ በሰጡት መግለጫ በተለያዩ አገሮች ውስጥ በችግር ላይ የሚገኙ ኢትዮጵያውያንን ለመመለስ አቋም መያዙን አመልክተዋል። ከመስከረም 8 እስከ ጥቅምት 6 2013 ዓ.ም ባለው አንድ ወር ውስጥ 2000 ስደተኞችን ከሳውዲ አረቢያ እንደሚመልሱ ሚኒስቴሩ ባወጣው መግለጫ ያስታወቀ ሲሆን ከሚያዝያ እስከ ሐምሌ 2012 ዓ.ም. 3500 በስቃይ ውስጥ የነበሩ ኢትዮጵያውያንን ከሳውዲ መመለሳቸውን ገልጸዋል። ከግንቦት 2009 ዓ.ም እስከ መጋቢት 2012 ዓ.ም ድረስ ከ40 ሺህ በላይ ኢትዮጵያውያንን ከሳውዲ አረቢያ፣ ባለፈው ሳምንት ነሐሴ 25 ቀን 2012 ዓ.ም ደግሞ 165 ኢትዮጵያውያንን ከቤሩት መመለሳቸውንም የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ በማህበራዊ ትስስር ገጹ አስፍሯል። በሳውዲ አረቢያ የሚገኙ ዜጎችን ደህንነትና መብት ለማስጠበቅ ከሳውዲ ንጉስና ከሚመለከታቸው የአገሪቱ ባለስልጣናት እንዲሁም በሌሎች የመካከለኛው ምስራቅና አፍሪካ ውስጥ የሚኖሩ ኢትዮጵያውያንን መብት ለማስጠበቅ ከሚመለከታቸው አካላት ጋር ውይይት መደረጉን አምባሳደር ዲና አስታውሰዋል። እንግዲህ የቻናሌ ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።